ከሀገር ውስጥ ስፖርታዊ መረጃዎቻችን ስንጀምር እንግዲህ በኦሎምፒክ መረጃ ነው ቀዳሚ የምናደርገው። የኢትዮጵያ እንግዲህ ሜዳሊያ ታገኝበታለች ወይም ደግሞ ወደ ፍጻሜ ትሻገርበታለች ተብሎ ሲጠበቅ የነበረ ውድድር ነበረ። በተለይም ደግሞ በ1500 ሜትር የግማሽ ፍጻሜ በመጀመሪያው ምድብ ላይ የተካፈለው አትሌታችን ታደሰ ለሚ ሰባተኛ ደረጃን በመያዝ ለፍጻሜው ማለፍ ሳይችል ነው የቀረው። በ1500 ሜትር የግማሽ ፍጻሜ ውድድር የመጀመሪያውን አምስት ደረጃ ይዘው ያጠናቀቁ አትሌቶችን በቀጥታ ለፍጻሜ ውድድር እንደሚያልፉ ይታወቃል። ሆኖም ይህ አትሌታችን እንግዲህ በዚህ ደረጃ ውስጥ ወይም ከ1 እስከ 5 ባለው ደረጃ ማጠናቀቅ ባለመቻሉ ወደ ፍጻሜው ማለፍ ሳይችል ቀርቷል። እንዲሁም በሁለተኛው ምድብ ደግሞ ተካፋይ የነበረው አትሌት ሳሙኤል አባተ 11ኛ ደረጃን በመያዝ ነው ማጠናቀቅ የቻለው። እንግዲህ ከዚህ ደግሞ በሁለተኛው ምድብ ኬንያዊ አቤል ኪፕሳንግ የኦሎምፒክ ሪከርዱን የግሉ ማድረግ ችሏል ማለት ነው። ስለዚህ ሁለቱም አትሌቶቻችን ለፍጻሜው ሳያልፉ ቀርቷል። ቅዳሜ ከቀኑ 8 ሰዓት ከ40 ላይ የሚካሄድ ነው የሚሆነው ማለት ነው። ስለዚህ ኢትዮጵያ በ1500 ሜትር በወንዶች በፍጻሜው እንደማትወከል ተረጋግጧል። በአምላክ ተሰማ ተጠባቂውን ጨዋታ የሚመራ ነው የሚሆነው። ሀገራችንን በቶኪዮ ኦሎምፒክ እየወከሉ ከሚገኙት መካከል international አርቢትር በአምላክ ተሰማ አንደኛው ነው። በአምላክ ለነሐስ ሜዳሊያ በሚደረገው የጃፓንና የሜክሲኮ ጨዋታ ላይ በመሀል ዳኝነት እንደሚመራ እንግዲህ ተረጋግጧል። ይህም ደግሞ ለሀገራችን ለኢትዮጵያ ትልቅ ዜና ነው ብሎ መናገር ይቻላል። ወደ ውጭ ስፖርታዊ መረጃዎቻችን ስናመራ ሚኪ፣ ቅድም አንተ ስትጠቅስ የነበረው የጃክ ግሪሊሽ ዝውውር ጉዳይ ተጠናቋል። ጃክ ግሪሊሽ በ100 ሚሊዮን ፓውንድ ከአስተን ቪላ ወደ ማንቸስተር ሲቲ መዘዋወሩ ታውቋል። እንግሊዛዊ ኮከብ በሲቲ ቤት እስከ 2026 የሚያቆየውን የ5 ዓመት ውል ነው የፈረመው። ትናንት ሙሉ ለሙሉ የወረቀት ስራዎቹ በአስተን ቪላ እና በማንቸስተር ሲቲ መካከል የተጠናቀቁ ሲሆን ዛሬ የሕክምና ምርመራውን በስኬት ካጠናቀቀ በኋላ ከጋርዲዮላ ጋር የቀድሞ የቪላ አምበል እንደተገናኘ ታውቋል። እንግዲህ በቀጣዮቹ ጊዜያት ደግሞ ይፋዊ የማንቸስተር ሲቲ መለያ ይዞ ከክለቡ ደጋፊዎች ጋር ትውውቅ ያደርጋል ተብሎ ይጠበቃል። አሁንም ሮሜሎ ሉካኩ ወደ ቼልሲ ያመራል የሚሉ ዜናዎች የተበራከቱ ይገኛሉ። ቤልጂየማዊ የኢንተር ሚላን የፊት መስመር አጥቂ ሮሜሎ ሉካኩ በዛሬው ዕለት ለክለቡ ኃላፊዎች ወደ ቼልሲ ማቅናት እንደሚፈልግ መናገሩ ይፋ ሆኗል። ቼልሲዎች ከዚህ ቀደም የ28 ዓመቱን የፊት መስመር አጥቂ ለማስፈረም ያቀረቡት ሁለት ጥያቄዎች በሴሪያው ሻምፒዮን ውድቅ መደረጋቸው ይታወሳል። ቼልሲዎች የመጀመሪያ ምርጫቸው ኤርሊንግ ብራውት ሃላንድ ሆኖ ቢቆይም የዝውውር አለመሳካት ፊታቸውን ወደ ሉካኩ እንዲያዞሩ አስገድዷቸዋል። ቶማስ ቱሄል የሉካኩ ከፍተኛ ፈላጊ መሆናቸው ሲገለጽ በቼልሲ ቤት ትልቅ ሚና እንደሚኖረው ታምኖበታል። ሮሜሎ ሉካኩ ከዚህ ቀደም በቼልሲ ቤት 3 ዓመታት ሲቆይ 15 ጨዋታዎችን ብቻ በሁሉም የውድድር መድረክ ማድረጉ ይታወሳል። ከዛ በኋላ ነበር እንግዲህ ወደ ኤቨርተን አምርቶ ሲጫወት የምናስታውሰው። ክርስቲያን ሮሜሮም እንዲሁ ከአትላንታ ወደ ቶተናም የሚያደርገው ዝውውር በ55 ሚሊዮን ፓውንድ የሚያደርገው ዝውውር ለማጠናቀቅ ዛሬ ወደ ለንደን እንደሚበር ተገልጿል። ተጫዋቹ እንግዲህ ከአትላንታ ወደ ቶተናም እንደሚመጣ በጣም በተደጋጋሚ ከሰሞኑ በተለይም በዚህ ሳምንት ሲነገር ነበረ። እናም እንግዲህ ዛሬ ወደ ለንደን በረራውን እንደሚያደርግና ዝውውሮቹ እንግዲህ በቀጣዮቹ ሰዓታት ውስጥ ይፈጸማል ተብሎ ነው የሚጠበቀው። ከዚህ ከአታላንታ የዝውውር ዜና ጋር በተያያዘ ሜሪ ደሚራል ከዩቬንቱስ በውሰት ወደ አታላንታ የሚያደርገውን ዝውውር ዛሬ ያጠናቃል ተብሎ ይጠበቃል። አታላንታዎች ቱርካዊውን የተከላካይ መስመር ተጫዋች የክርስቲያን ሮሜሮ ምትክ የሆናቸው ዘንድ በውሰት የሚወስዱት በስምምነቱ ላይ በቋሚነት የሚያስፈርሙበትም አማራጭ ተካቶላቸዋል ማለት ነው። እንግዲህ ይህ ተጫዋች ክርስቲያን ሮሜሮ ክለቡን መልቀቁ እውን ከሆነ ዘንዳ እሱን የሚተካ ተጫዋች ለማምጣት ወደ ዩቬንቱስ አታላንታዎች ፊታቸውን አዙረዋል። ኒውካስትል ዩናይትዶች የአርሰናሉን ጆ ዊሎክን በቋሚነት በ25 ሚሊዮን ዩሮ ከአርሰናል ለማስፈረም ስለመቃረባቸው የተዘገበ ይገኛል። ዊሎክ ያሳለፍነውን ግማሽ የውድድር ዓመት ከአርሰናል ወደ ኒውካስል አምርቶ በውሰት ውል እንዳሳለፈ እናስታውሳለን። 14 ጨዋታዎችን አከናውኖ 19 ኳሶችን መሞከር ችሏል። እንዲሁ 13 ኢላማቸውን የጠበቁ ሙከራዎችን ሲያደርግ 8 ጎሎችን ማስቆጠር ችሏል። በአርሰናል ቤት አሁን ተመልሶ የወዳጅነት ጨዋታዎችን ከአርሰናል ቡድን ጋር እያደረገ ይገኛል። ነገር ግን አርሰናል በጣም የሚፈልገውን ጄምስ ማዲሰንን ለማስፈረም 70 ሚሊዮን ፓውንድ ያስፈልገዋል እና ይህንን ተጫዋች ደግሞ ለማምጣት የግድ ተጫዋቾች መሸጥ አለበት። እንግዲህ ከሚሰዉ ተጫዋቾች መካከል ደግሞ አንዱ ጆ ዊሎክ እንደሆነና ወደ ኒውካስትል በቋሚ ዝውውር ለመዘዋወር ከጫፍ እንደደረሰ ነው እየተነገረ የሚገኘው። አዲሱ የክሪስታል ፓላስ አሰልጣኝ የቀድሞ የአርሰናል ፈረንሳይ ኮከብ ፓትሪስ ቪዬራ ከአይቮሪ ኮስታዊ አጥቂ ዊልፍሬድ ዛሃ ጋር ጥሩ ውይይት አድርገዋል። ይህንንም ተከትሎ የ28 ዓመት ተጫዋች ከንስሮቹ ጋር እንደሚቆይ ይጠበቃል። በተለይም ተጫዋቹ ከክሪስታል ፓላስ ለቆ ወደ ተለያዩ ክለቦች ሊያመራ ይችላል ተብሎ ሲጠበቅ ነበር። ነገር ግን አሰልጣኙ ቪዬራ ከሚፈልጋቸው ተጫዋቾች መካከል አንዱ እንደሆነና ከተጫዋቹ ጋር ንግግሮችን በማድረግ በክለቡ ሊያቆየው ስለመስማማቱ የተነገረ ይገኛል። ፈረንሳዊ የሪያል ማድሪድ አጥቂ ካሪም ቤንዜማ ከኮቪድ-19 ካገገመ በኋላ በሪያል ማድሪድ የልምምድ ማዕከል ከሳምንታት ቆይታ በኋላ ተመልሷል። ተጫዋቹ እንደምናስታውሰው ከረጅም ጊዜ ቆይታ በኋላ ወደ ፈረንሳይ ብሔራዊ ቡድን ጥሪ ተደርጎለት ከዛ በኋላ በቡድኑ ውስጥ ተሳትፎ አድርጎ በአውሮፓ ዋንጫው ምንም እንኳን ፈረንሳይ ሳትጠበቅ ከውድድሩ በጊዜ ብትሰናበትም ለፈረንሳይ በርካታ ጎሎችን አስቆጥሮ ነበር። ልክ ከአውሮፓ ዋንጫው ከተጠናቀቀ በኋላ ተጫዋቹ በኮቪድ መጠቃቱ ሲነገር ነበረ። ነገር ግን አሁን ከኮቪድ እንዳገገመና ዛሬ ከሰዓት በኋላ ክለቡ ባደረገው የልምምድ ቦታ ላይ መገኘቱ ተገልጿል። ይህም ለሪያል ማድሪድ ደጋፊዎች ትልቅ ዜና እንደሆነ ነው እየተነገረ።
የሌስተር ሲቲ ተከላካይ ዌስሊ ፎፎና ትላንትና በነበረ ሌስተር ሲቲና ቪያሪያል ባደረጉት የአቋም መፍተሻ ጨዋታ ላይ ጉዳት እንደገጠመውና እግሩ እንደተሰበረ ተሰምቷል። የ20 ዓመቱ ፈረንሳይ ተከላካይ አምና በተለይ ከሴንቴን ወደ ሌስተር ሲቲ ካመራ በኋላ እጅግ በጣም ጥሩ የሚባል የውድድር ጊዜ ነበር ያሳለፈው። ለክለቡም 38 ጨዋታዎችን በሁሉም ውድድሮች ማድረጉ ይታወሳል። ትላንትና የቪያሪያሉ አጥቂ ፌርኒኞ ጥፋት ፈጽሞበት ነው የእግር ስብራት የደረሰበት። ከዚህ ቀደም ተከላካዮች ነበሩ አይደል አጥቂዎች ላይ መሰል ጥፋቶች ሲፈጽሙ የምንመለከተው፣ ግን አሁን ላይ አጥቂው እንግዲህ ተከላካዩን ለጉዳት ዳርጎታል። ምናልባት ለረጅም ወራት ከሜዳ እንደሚርቅ ነው እየተረጋገጠ የሚገኘው። ሌስተር ሲቲም ቢያንስ በውሰት ሌላ ተከላካይ ለማስፈረም ወደ ዝውውር ገበያው እንደሚወጣ ተነግሯል። የስፔን መንግስት ወደ የላሊጋና የሴጉንዳ ዲቪዥን ውድድሮች ሲጀምሩ ወደ ስቴዲየም የሚመለሱ ሰዎች ቁጥርን ወስኖ ለላሊጋው አስተዳደርና ለክለቦች አሳውቋል ተብሏል። ላሊጋው ቀጣይ ሳምንት አርብ ቫሌንሲያና ሄታፌ በሚያደርጉት ጨዋታ ነው የሚጀምረው እና እስከ 40% የስቴዲየሞች የመያዝ አቅም እስከ 40% ድረስ ተመልካቾች ወደ ስቴዲየም እንዲገቡ ፈቅዷል። ነገር ግን ኦሳሱና ብቻ ነው 30% ደጋፊዎቹን ወደ ሜዳው ያው በሜዳው በሚያደርገው ጨዋታ ላይ 30% ደጋፊዎቹን ብቻ ነው ወደ ስቴዲየም እንዲያስገባ የተፈቀደለት። ይህ ገደብ ለ3 ሳምንታት ብቻ ነው የሚቆየው። ነገር ግን ያው ቅድመ ሁኔታዎችም አሉት አብሮ ተያይዞ የተቀመጡ። በእያንዳንዱ ተመልካች መካከል ቢያንስ የ1.5 ሜትር ርቀት መኖር መቻል አለበት። ሁሉም ተመልካች ማስክ ማድረግ መቻል አለበት። ከዛ በተጨማሪም ከማንኛውም አይነት አካላዊ ንክኪ መቆጠብ አለበት የሚል ነገር ተቀምጧል። እነዚህ ሁኔታዎች እና አጠቃላይ ደግሞ ያው ይህን ያክል ተመልካች ወደ ስቴዲየም እንዲገባ ይደረግና ለ3 ሳምንታት ያክል ከታየ በኋላ ቁጥሩ ወይ ይጨምራል ወይ ይቀነሳል። የእንግሊዝ ፕሪሚየር ሊግን ደግሞ እናስታውሳለን አይደል? ስቴዲየሞች በሙሉ የመያዝ አቅማቸው ተመልካቾች እንዲያስተናግዱ መፍቀዱ ይታወሳል። ያው እግር ኳስ ያለ ደጋፊ እንዴት ውበቱን አጥቶ እንደነበር እናስታውሳለን። አሁን ግን
ቲያትር ያለ ተመልካች እንደማለት ነው።
ዳንስ ያለ ሙዚቃ።
ዳንስ ያለ ሙዚቃ ይገልጸዋል።
እና ያንን ነገር ነው ያው ተመልካቾች ወደ ስቴዲየም የመመለስ ሂደታቸው እንደዚሁ ቀጥሏል። አጫጭር ጉዳዮችን ለማንሳት ያክል ቼልሲ፣ ኢንተር ሚላንና አታላንታ በሶስት ተጫዋቾች ዝውውር ላይ እርስ በርሳቸው ያው የመጠቃቀም ነገር ሊኖረው እንደሚችል ነው እየተነገረ የሚገኘው። ቼልሲ ያው ሮሜሉ ሉካኩ እንደሚፈልግ ሰሞኑን እየተነገረ ነበር። እስከ 120 ሚሊዮን ዩሮ ድረስ ለዚህ ቤልጅየማዊ አጥቂ ዝውውር ይከፍላል ተብሏል። ኢንተር ሚላን ደግሞ ሉካኩን የሚያጣ ከሆነ የአታላንታውን አጥቂ ዱቫን ዛፓታን ከአታላንታ መውሰድ ይፈልጋል። አታላንታ ደግሞ የዱቫን ዛፓታ ምትክ በማድረግ ቴሚ አብርሃምን ከቼልሲ በ40 ሚሊዮን ዩሮ ለመውሰድ ይፈልጋል እየተባለ ነበር። ነገር ግን የዚህ የኢንተር ሚላን አልትራስ የሚባሉ ወይም ደግሞ በጣም የክለቡ ጠንካራ የሚባሉ ደጋፊዎች፣ ጽንፈኛ የሚባሉ ደጋፊዎች ለክለቡ ኃላፊዎች እንደ ማስጠንቀቂያ ነገር ልከውላቸዋል። ሮሜሉ ሉካኩን የምትለቁት ከሆነ፣ የምትሸጡት ከሆነ ምናልባት የእኛና የእናንተ ግንኙነት ያበቃል የሚል ጠንካራ መልእክት መላካቸውን ተከትሎ የኢንተር ሚላን ኃላፊዎች የሮሜሉ ሉካኩን ሽያጭ በድጋሚ ሊያጤኑት እንደሚችልና ተጫዋቹ በክለቡ እንዲቆይ ሊያደርጉት እንደሚችሉ ተነግሯል። ዮዙዋ ኪሚክ በባየርን ሚዩኒክ አዲስ የ5 ዓመት ውል ለመፈረም መስማማቱ ተነግሯል። ማንቸስተር ዩናይትድ ደግሞ ፋኩንዶ ፔሊስትሪን ለአላቬስ በ1 ዓመት የውሰት ውል ሰጥቶታል። የዩራጋዊ አምናም እንደዚሁ በአላቬስ ቤት እንዳሳለፈ ይታወሳል። ነገር ግን አላቬስ ይህንን ተጫዋች የመግዛት አማራጭ በውሰት ውሉ አልተካተም። ሙሉ ደሞዙንም ደግሞ እርሱ እንደሚከፍል ወይ ያው አላቬስ እንደሚከፍለው ነው እየተነገረ የሚገኘው። ኃይል
የሚገኙ።